አሰላሙ አሌይኩም ወረህመቱላህ ወበረካቱ። ዛሬ የመጨረሻ ከፍቶኛል። ስደት ከመጣው እንደዚህ ከፍቶኝ አላውቅም። በጣም ነው የከፋኝ። በጣም ነው ድጋሚ ሀበሻ ባላገኝ ብዬ የተመኘሁትኝ። እንዴት ሰው የራሱን ዜጋ እንደዚህ ይጎዳል? እኔ እኮ ስደት ላይ ሀበሻ ሳገኝ የእናቴን ልጆች ያገኘ ነው ይመስለኝ። እንደዛ አክል ነው የምደሰተው። አንድ ጀማ ወይም አንድ ቤተሰብ ላይ የምንሰራ የሆነች ሀበሻ አለች። ትላንትና ማታ ጠፍታለችኝ። እሷ ጠፍታ መከራዬን ስቃዬን ስበላ የዋልኩት እኔ ነኝ። ምክንያቱም እንደ ጠፋች አላውቅም። ስትጠፋ አላማከረች። ሲጀምር የት እንደምትሄድ ምንም የማውቀው ነገር የለም። አረቦች የት እንደጠፋች ንገሪን፣ ስልኳን አምጪ፣ እንደዚህ አምጪ ሲሉ እኔን ሲነዘንዙኝ ነው ያዋልኩትኝ። በጣም የሚያስጠላው ነገር ምንድነው ታውቃላችሁ? ከመጥፋቷ በፊት እሷ የምትሰራው የእኔ ሴትዮ ልጅ ቤት ነው። ልጅቷ ስትመጣ ወደዚህ የእሷ ቤት ልጅቷ ስትመጣ ብርድ ልብስ የገዛችው አለ። ይሄ ለፎዚያ ይሂድ ፎዚያ ጋር እንትን በሉት ብላ ለእሷ ለእነሱ ወደ እኔ ልከዋለች። ከላከችው በኋላ መጥፋት። እነሱ ደግሞ አረቦች አሁን የያዙት እኔ በዚህ ጉዳይ ውስጥ እጄ እንዳለበት እንደ ጠፋች ሁሉ ነገር ተመካክረን እንዳደረግነው ወይም ተመካክረን እንዳደረግነው ነገር ነው። ሲጀመር እኔስ እንደምትጠፋ አላወቅኩም፣ አላቅም። እኔ ምንም የማውቀው ነገር የለም አላቅም እንኳን ስላቸው አረቦች ሊያምኑ አልቻሉም። የአንቺ እጅ ያለበት አንቺና እሷ ተመካክራችሁ ነው አንቺ ነሽ ያስጠፋሻል። ሴትዮዋ አይደለ እኔ ላስጠፋት እኮ ሴትዮዋ ትልቅ የሴትዮ ናት። አስጠፍተሻታል ብለው ከጠረጠሩኝ በላይ ያለምንም መረጃ ስለጠረጠሩኝ እስከዚህም ቦታ አልሰጠሁትም። በጣም ግን የከፋኝ እንዴት ነው ሲከፋችሁ ማለት ነው። ወዴት ነው የምትደውሉት? አንድ የምታውቋት ሀበሻ ጓደኛ ጋር አይደለም ያኔ ችግራችሁ ታወራላችሁ። አንዳንዴ እኮ የሆነ ለምትቀርቡት ሰው የሆነ ችግር ስታወሩ የሆነ ቀለል የሚል ነገር አለ። ይቺ ግን የራሴ ዜጋ እቺ ሀበሻዊት በእኔና በእሷ መሀል የሚደረግ ንግግር ከዚህ በፊት በእኔና በእሷ መሀል የተደረገው ንግግር ለአሰሪዋ ትናገራለች። ከፎዚያ ጋር እንደዚህ ያወራን እኮ ከፎዚያ ጋር እንደዚህ ታውቃላችሁ። ማለት አሁን እንደዚህ አረብ ቤት ያላችሁ ልጆች ታውቃላችሁ። አንዴ አረቦች ያናድዳሉ፣ አንዴ ልጆቿቸው ያናድዳሉ፣ አንዴ እንደዚህ ይላሉ። በቃ አንድ ሰው ንዴታችን እንደዚህ ምናምን ወይም የኔ ዜጋ ወይም እኔ እንትን ካላችሁት ጋር ታወራላችሁ። እሷ ግን በእኔና በእሷ መሀል የተደረገ ንግግር ሁላ ለአረቧ ትነግራታለች። ይሄ ምንም ችግር የለውም አዲ። ግን በጣም ያስከፋኝ በጣም የጎዳኝ ነገር ቢኖር ከሌላ ዜጋ ጋር ያወራችውን ነገር ከኢንዶኔሲያዎች ጋር ያወራችውን ነገር ለአሰሪዋ ፎዚያ ናት እንደዚህ ያለችው ብላ ገልብጣ ለሴትዮዋ መናገር።
ሴትዮዋ ደግሞ ዛሬ የእሷ ሴትዮ ማለት ነው፣ ዛሬ የእሷ ሴትዮ ከሌላ ዜጋ ጋር ያወራችውን ነገር እሷ ናት እንደዚህ እንደዚህ ያለሽ፣ እንደዛ የምትለኝ እንደዚህ ብላ ለሴትዮዋ ነግራት፣ አሰሪዋ ደግሞ የት እንዳለች የማትናገሪ ከሆነ ምናምን ብላ እንደዚህ ስትል፣ አንቺ እኮ እንደዚህ የምታዝኝላት እንደዚህ የምታስቢላት እኮ እንደዚህ እንደዚህ ብላለች። ሰዎች ፊት እንድሸማቀቅ አንገቴን እንድደፋ አደረገችኝ። በእርግጥ እውነት ተደብቃ አትቀርም። ግን በጣም ያመመኝ ለምን ማለት ሰው ለራሱ ዜጋ የሆነ ነገር እንዳይሆንበት ያስባል። የሆነ ነገር እንዳይሆንበት እኔ ያለሁበትን ቤት አረቦች ምን አይነት ክፉ እንደሆኑ ከፊሌ ምን አይነት እንደሆነ እያወቀች እኔ ከወጣሁ ያይቀር ብላ እንደዚህ ወሬ ለቃቅማ ለአረቦቹ መናገር ግን ይሄ ተገቢ ነው? እኛ ሀበሻዎች ማለት ነው ባያልፍልን ይገርማል እንዴ! የእውነት ባያልፍልን ይገርማል። ለምን እርስ በርሳችን ቡዳዎች ነን። እርስ በርሳችን በጣም ምቀኛዎች ነን። ባያልፍልን ይገርማል። ምክንያቱም ለሰው መልካም ነገር አናስብም። ከራሳችን ሌላ ለሰው ልጅ መልካም ነገር አናስብም። እና እሷ ዛሬ ስለጠፋች አረቦች የተናገሩት ንግግር፣ እናንተ እኮ ኢትዮጵያውያን እንደዚህ ናችሁ። እናንተ እኮ ኢትዮጵያውያን ከሀገራችሁ ስትመጡ፣ እናንተ እኮ ኢትዮጵያውያን ቅማላሞች ናችሁ። እናንተ እኮ ኢትዮጵያውያን እንደዚህ፣ እውነቴን ነው የምላችሁ፣ በጣም የሚሰቀጥጥ ቃላት ነው የተጠቀሙት የአረቦቹ። በጣም የሚሰቀጥጥ። እኔ እነሱ የተናገሩትን ነገር እኔ ድጋሚ ለመናገር አይደለም መናገር መልሼ ላስበው በጣም የሚሰቀጥጥ ቃላት፣ በጣም የሚያስጠላ ቃላት። አንድ ሰራተኛ ሲጠፋ ሌላ ቤት ያሉ ሀበሻ ሰራተኞች በጣም ይጎዳሉ ሲባል ማለት ነው። እኔ እንደ ቀልድ ወይም እነሱ ምን አገባቸው እነሱ አያውቁም ነበረ እንትን ብዬ የማስበው ከዚህ በፊት፣ ግን ዛሬ ራሴ ላይ ደርሶ አየሁትኝ። እኔ ቃላታቸው በጣም ነው የሰቀጠጠኝ። እውነቴን ነው የምላችሁ፣ በጣም ይሰቀጥጣል አረቦች የተጠቀሙት ቃላት። ሰው ከሀገሩ ሲመጣ ለስራ ስራ ፍለጋ ነው የሚመጣው። እናንተ እንደዚህ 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 ፈልጋችሁ ነው የምትመጡትኝ። ምክንያቱም የተወሰኑ ሀበሻ ሴቶች ባጠፉት፣ የተወሰኑ ሀበሻ ሴቶች በተልከሰከሱት ንጹሐን አንገታቸውን ደፍቶ ስራቸውን የሚሰሩ ሴቶች ናቸው የሚወቀሱትኝ። ሰው ጥሩ ነገር ሰርቶ ሀገሩን ያስጠራል። ሰው ጥሩ ነገር ሰርቶ ሀገሩን ከፍ ያደርጋል። የእኛዎች ደግሞ በመልከስከስ መጥፎ መጥፎ ነገር በመስራት ሀገራችን እናስጠራለን። ብቻ አረቦች የተጠቀሙትን ቃላት ለመጠቀም በጣም ይከብዳል። እኔ ወላሂ የምታስጠፉ ሰዎች ማለት ነው። የምታስጠፉና የምትጠፉ ሰዎች መጥፋት ግን የእውነት መፍትሄ ነው? ቢያንስ ለእናንተ እንኳን የማታስቡ ቢሆን፣ ለራሳችሁ የማታስቡ እንኳን ቢሆን ማለት ነው፣ በዙሪያችሁ ላሉ ሀበሾች ላይ ለምትሰሩት ሀበሾች ለእነሱ አታስቡ። እስከ መቼ ነው ራስ ወዳድ ሆነን የምንኖረው? እስከ መቼ? አረቦች የተጠቀሙት ቃላት ነገ ተነስቼ እንዴት ፊታችሁ ላይ እንደምቆም አላውቅም። አንዳንዶቻችን በተልከሰከስ ነው። ሁሉም ሀበሻ ይወቀስበታል። እንደ ኢትዮጵያን ብቻ ይከብዳል። ቃላቱን አልጠቀመው። እንደዚህ በእርግጥ ሰው ሲጠፋ ወዶ አይደለም፣ አማራጭ ሲያጣ ነው የሚጠፋው። መጥፋት ግን መፍትሄ አይደለም። እውነቴን ነው የምላችሁ፣ መጥፋት መፍትሄ አይደለም። ብትችሉ ብትችሉ ወደ ቢሮ ሄዳችሁ ስራ መቀየር፣ ባትችሉ እንኳን ወደ ሀገር መሄድ። ደሃም ሀብታምም እኩል የሚኖርባት ሀገር አለችን። ይሄ ሀገር ባይመች ሌላ ሀገር መቀየር። ግን እኛ በምንሰራ መጥፎ ስራ ሀበሻ እንድትጠራ ወይም ኢትዮጵያ እንድትጠራ ማድረግ የለብንም። እና አረቦች ያወሩት ነገር ሁሉም እውነት ነው ማለት አይደለም። ግን እኛ ብዙ ጊዜ የምንታወቀው በመጥፋት ነው። ፊሊፒኒ ይጠፋል እንዴ? አይጠፉም እኮ። ኢንዶኔሲያዎች ይጠፋሉ? አይጠፉም። በጣም የምንታወቅበት ነገር ቢኖር እኛ በመጥፋት ነው። ይቅርታ ጨቀጨኳችሁ። የመቼ ነው የከፋኝ ዛሬ ወላሂ።